መጥፎ የአፍ ጠረን ወይም ደግሞ የአፍ ሽታ ለሰዎች ከባድ የሆነና እንዲሁም የአፋቸውን ጠረን መበላሸቱን የማያውቁ ሰዎች በጓደኞቻቸው ጭምር የመወያያ ርዕስ መሆናቸውን ላያውቁ ይችላሉ። ንጽህናችን በከፍተኛ ደረጃ እንደወረደና እንዲሁም ደግሞ በዙሪያችን ያሉ ሰዎች ሊሸሹን ሁላ የሚችሉበትን ምክንያት ሳይቀር ለራሳችን ሳናውቅ እንፈጥራለን። በእያንዳንዱ ሰው አይምሮ ላይ ደግሞ ወይ ጥርሳችንን አንቦርሽም የሚል አስተሳሰብና አሊያም ደግሞ ከሰዓታት በፊት የበላነው ምግብ ማሰብ እንዲጀምሩ ልንገፋፋቸው እንችላለን። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦችና ተከታታዮች፣ እንደምን ቆያችሁኝ? በዛሬው ቪዲዮ ላይ ደግሞ ስለ መጥፎ የአፍ ጠረን ወይም ደግሞ በሕክምናው halitosis ምን ማለት እንደሆነ፣ ምክንያቶቹ፣ እንዲሁም ደግሞ መጥፎ የአፍ ጠረንን ለመከላከል የሚረዱ ሰባት ጠቃሚ የምግብ አይነቶችን አብረን የምናይ ይሆናል። ውድ ተመልካቾቼ፣ መጥፎ የአፍ ጠረን ለሕይወታችን አስጊ ወይም ደግሞ ገዳይ ባይሆንም ነገር ግን በማህበራዊ ግንኙነታችን ላይ ከመሞት ባልተናነሰ መልኩ ከፍተኛ የሆነ ተጽዕኖ ሊያመጣ የሚችል፣ ጓደኝነትን ሊያፈርስና በተጨማሪም የራስ መተማመንን መጉዳት የሚችል ችግር ሊሆን ይችላል። መጥፎ የአፍ ጠረንን ሊያስከትሉ ከሚችሉ የምግብ አይነቶች መካከል እንደነ አሳ፣ ነጭ ሽንኩርት፣ የወተት ተዋጽኦ ምግቦችን አብዝተን ከተመገብንና ጥርሳችንን ዘውትር ለመቦረሽ ጊዜ የማይኖረን ከሆነ እነዚህ ምግቦች ከሚያካሂዱት የምግብ አፈጫጨት ስነ ስርዓት ጋር የተያያዘ ሽታ ወይም ደግሞ ጥርሳችን ላይ ከሚቀሩት የባክቴሪያ ኢንፌክሽኖች ጭምር ለአፍ ጠረን መበላሸት ያጋልጠናል። ውድ ተመልካቾቼ፣ ሁሌም እንደምላችሁ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉና እንዲሁም ደግሞ የምሰራላችሁ ቪዲዮ ደግሞ ለወዳጅ ዘመዶቻችሁ እንድታጋሩልኝ እያስታወስኳችሁ ወደ ዛሬው ቪዲዮ ወስዳችኋለሁ። ጥርሳችንን እየቦረሽንና ንጽህናውን እየጠበቅን ልንከላከል ከምንችልበት መንገድ በተጨማሪ የምንበላውን የምግብ ይዘት በእጅጉ መከታተል በጣም አስፈላጊ ነው። ብዙ የምግብ አይነቶች የአፋችንን ጠረን የማበላሸት አቅም እንዳላቸው ሁላ እንዲሁም ደግሞ የአፋችን ጠረን ወደ መጥፎ ሽታ እንዳይቀየር የሚረዱ ጠቃሚ ምግቦችም እንዳሉ ማወቅ ይኖርብናል። በዛሬው ቪዲዮዬ የአፍ ጠረንን ለመከላከል የሚረዱ የምግብ አይነቶች ምን ምን እንደሆኑ አብረን የምናይ ይሆናል። ከኔ ጋር አብራችሁን ቆዩ። አንደኛ፣ ማስቲካ ማኘክ። ከስኳር ነፃ የሆኑ ማስቲካዎችን ማኘክ። በአጠቃላይ ማስቲካን ማኘክ ብዙዎች አዲስ እንዳልሆነባችሁና በተለይም ከምግብ በኋላ የመብላት ልማድ እንደሚኖራችሁ እምነቴ ነው። ነገር ግን ማስቲካ ማኘክ እንዴት አድርጎ የአፍ ጠረንን እንደሚጠብቅ አታውቁም ይሆናል። ከስኳር ነፃ የሆነ ማስቲካ እንደነ mint የመሳሰሉት በውስጣቸው xylitol የተባለ ንጥረ ነገር ስለያዙ ለማስቲካው የሚሰጠው የራሱ የሆነ ቃናና በተጨማሪም ደግሞ የባክቴሪያ እድገትን ለመግታት የአፋችንን ጠረንና ብክለትን ይቀንስልናል። ማስቲካ በምናኝክበት ጊዜ ደግሞ በተጨማሪ የምራቅ እጢያችን የበለጠ ስራውን እንዲሰራና በምራቃችን አማካኝነት ጽዱ ሁኔታ ለአፋችን እንዲፈጥር ይረዳናል። Xylitol በተጨማሪም የጥርስ መቦርቦርንና መበስበስን የሚከላከል ጠቃሚ ንጥረ ነገር ነው። ሁለተኛ፣ የሾርባ ቅጠል ወይም ደግሞ parsley። የሾርባ ቅጠል ለሾርባ የውበት ጭማሪና ለእይታ የሚስብ እንዲሁም ደግሞ appetite ከፋች ከመሆኑ በተጨማሪ ቅጠሉ የተለያዩ የጤና ጠቀሜታዎች አሉት። የሾርባ ቅጠል በክሎሮፊል የበለጸገ ስለሆነ ተፈጥሯዊ የሆነ ባክቴሪያን የማጽዳትና እንዲሁም የአፍ ጠረንን የመከላከል አቅም አለው። የሾርባ ቅጠል በአጠቃላይ የሆነ የሰውነታችንን የበሽታ መከላከል አቅም የሚጨምርና anti-inflammatory ና antioxidant የሆኑ ኬሚካሎች የበለጸገ ስለሆነ አፋችንን ከባክቴሪያ ኢንፌክሽን ይከላከልልናል። ስለዚህ የሾርባ ቅጠልን በአመጋገባችን ውስጥ በማካተት የአፋችንን ጠረን መጠበቅ እንችላለን። ሶስተኛ፣ green tea ወይም ደግሞ አረንጓዴ ሻይ። አንድ ብርጭቆ ሻይ ለመነቃቃትና እንዲሁም ራስን ለማፍታታት ጠቃሚ ነው። ነገር ግን አረንጓዴ ሻይ በውስጡ HN የተባለ antioxidant ስላለው እንደገመታችሁት የአፍ ጠረናችንን ሊያበላሹ የሚችሉ ባክቴሪያዎችንና የተለያዩ ጀርሞችን የማጥፋት አቅም አለው። ይህ ብቻ ሳይሆን አረንጓዴ ሻይ በተጨማሪም ውፍረት የመቀነስና ራሳችንን ከካንሰር በሽታዎች የመከላከል አቅም እንዳለውም ጥናቶች ያስረዳሉ። አራተኛ፣ cinnamon ወይም ደግሞ ቀረፋ። የቀረፋ እንጨት ማኘክ በውስጡ ባለው ዘይት አማካኝነት የአፋችንን ጠረንና መዓዛ የተሻለ ከማድረጉ ባሻገር ከማርና ከሎሚ ጋር ቀላቅለን የራሳችንን በቤታችን ውስጥ ቀለል አድርገን የምንሰራውን የአፍ ሳሙና መጠቀም እንችላለን። አምስተኛ፣ እርጎ። እርጎ በውስጡ ቫይታሚን ዲ እና ካልሽየም የተባሉ ንጥረ ነገሮችን ከመያዙ በተጨማሪ ለአፍ ጠረን ጥሩ የሆነ አስተዋጽኦ አለው። ለረጅም ጊዜ እርጎን ያለምንም ጥርስ መቦረሽ የምንጠቀም ከሆነ አፋችንን ጠረን ቢያበላሽም በጃፓን ውስጥ በተደረገ ጥናት ግን እርጎ መጠጣት መጥፎ የአፍ ጠረንን የሚያመጣውን hydrogen sulfide የተባለ ውህድን የማጥፋት አቅም አለው።
ስድስተኛ፣ ለውዝ። ለውዝ በተለያዩ አንቲኦክሲዳንቶችና ፕሮቲን የበለጸገ ስለሆነ አፋችን ከመጥፎ ጠረን ለመከላከል እንዲሁም ደግሞ በተጨማሪ ከተለያዩ በሽታዎችና የምግብ መፈጨት ሂደትን በማፋጠን ከሆድ ድርቀት ይከላከልልናል። ካልሽየምና የተለያዩ ንጥረ ነገሮችን በውስጡ ስለያዘ የጥርስ መበስበስና መቦርቦርን በመከላከል ከመጥፎ የአፍ ጠረን ሊከላከልልን ይችላል። ሰባተኛ፣ እንጆሪ። እንጆሪ የተለያዩ ቫይታሚኖችና አንቲኦክሲዳንቶች የበለጸገ ከመሆኑ በተጨማሪ መጥፎ የአፍ ጠረንን ሊሰጡ ከሚችሉ እንደ methyl mercaptan ከተባሉ ኬሚካሎች ይከላከልልናል። Methyl mercaptan በአፋችን ውስጥ ምግብ ሲፈጭ ባክቴሪያዎች የሚያመነጩት ጋዝ ነው። ነገር ግን እንጆሪ የባክቴሪያ እድገትን በአፋችን ውስጥ ለማስተካከል ከ appetizer ነት በተጨማሪ ጠቃሚ የሆነ የጤና አስተዋጽኦ ስላለው በምግባችን ውስጥ መጠቀም መዘንጋት የለብንም። ተመልካቾቼ፣ ሁሌም እንደምላችሁ እነዚህ ምግቦች እንድትጠቀሙና እንዲሁም ደግሞ የአፋችሁን ጠረን በመጠበቅ ራሳችሁን ከተለያዩ የባክቴሪያ በሽታዎች እንድትከላከሉ ስል እመክራችኋለሁ። አብራችሁኝ ስለቆያችሁና እንዲሁም ደግሞ ቀጣይ ይዤላችሁ የምመጣውን ቪዲዮ በጉጉት ስለምትጠብቁ ከወዲሁ እሰናበታችኋለሁ። እስከምንገናኝ ድረስ ሰላም።